ማስተማር መማር በሚገባኝ እድሜ ሳይቀር በልጅነት በጊዜ መድረክ ላይ ከወጡ ሰዎች መካከል ነው እኔ የምቆጠረው። አይ ከባድ ነው፣ ካሜራ ፊት ለማስለቀስ ካልሆነ በስተቀር ከባድ ነው። ወጣትነት ለንባብ በጣም ወሳኝ እድሜ ነው። ምክንያቱም ያው አይን ለማንበብ የሚያመችበት እድሜ ወጣትነት ስለሆነ ማለት ነው። ከዚያ ውጪ ኢትዮጵያዊ ሆኖ አለማንበብ ደግሞ በጣም አሳፋሪ ነው። ምክንያቱም አፍሪካ ውስጥ ብቸኛ ፊደል ያላት ሀገር ኢትዮጵያ ነው። ቤተክርስቲያናችን ሁልጊዜም መከራ አያጣትም። ማለት 30 አይነት የአቋም መግለጫ ብናወጣ ከንቀት ውጭ ምንም አናተርፍ። ማንም ምንም ቢያደርግ ከቤተክርስቲያን ጋር ካለው አምላክና ከቤተክርስቲያን ጋር ካሉት ቅዱሳን አይበልጥም። የመጽሐፉን 100 ገጽ ነው ማለት ምን ማለት እንደሆነ ከቨሩ የሚያብራራው የቀረው 100 ገጽ ነው። ብርሃን እናት የመጽሐፉ cover የመጽሐፉ መግቢያ ነው። መጽሐፉ ራሱ መግቢያ የለውም። አንባቢዎች ይህንን ክፍል በአግባቡ ሲያነቡ የመጽሐፉ ሽፋን ምን ማለት እንደሆነ የበለጠ ይረዳሉ። እሺ፣ እግዚአብሔር ይስጥልኝ ለዚህ ቃለ መጠይቅ ስለ እድል ስለሰጣችሁኝ እና ከታሪካዊ የጣና ሐይቅ ዳርቻ ይህንን ቃለ መጠይቅ ማድረግ በመቻሌ በጣም ደስ ብሎኛል። እንግዲህ እኔ ያው አስተዳደጌ አብዛኛውን በቤተክርስቲያን ነው። በተለይ ከ11 ዓመቴ በኋላ ያለውን በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በሰንበት ትምህርት ቤትም እና የኔታ ዘመንፈስ ቅዱስ የሚባሉ መምህር ነበሩን። በዛ ነው ከልጅነቴ የተማርኩበት ያደግኩበት። ያው የተወለድኩበትም አካባቢ እዛው አካባቢ አዲስ አበባ ቡልጋሪያ የሚባል አካባቢ ስለሆነ በዛ ነው ያደግኩት። ወደ መንፈሳዊ አገልግሎት እንግዲህ ገና በልጅነቴ ነው የገባሁት። ማስተማር መማር በሚገባኝ እድሜ ሳይቀር በልጅነት በጊዜ መድረክ ላይ ከወጡ ሰዎች መካከል ነው እኔ የምቆጠረው። ብፁዕ አባታችን በረከታቸው ይደርብና አቡነ መልከ ጼዴቅ ያስተማሯቸው የመጀመሪያ ባቾች አሉ። ሰባኪያን በብስራተ ገብርኤል ቤተክርስቲያን የተማሩ የነሱ ሁለተኛ ዙር የነሱ ተማሪዎች እንግዲህ እኛ ነበርንና በብፁዕነታቸው አቡነ መልከ ጼዴቅ አማካኝነት ከወጡ እንግዲህ በስብከት አገልግሎት ከሚያገለግሉ መካከል ወንድሞች መካከል ነው የምቆጠረው። ባጭሩ ይሄን ይመስላል። በጣም ጥሩ። እንግዲህ ያው እመቤታችን ለእያንዳንዳችን ኦርቶዶክሳውያን ምዕመናን ነገረ ማርያም በጣም ለስሜት ቅርብ የሆነ ርዕሰ ጉዳይ ነው እንደምታውቁት። ይሄ የሆነበት ምክንያት ያው ክርስቶስም ለስሜቱ ቅርብ ስለነበረች እመቤታችን ሁላችንም ነገረ ማርያም ሲነሳ በጣም ከልብ ጋር ከስሜት ጋር በጣም ቅርብ የሆነ ርዕስ ነው። የእናት ነገር ይባላል አይደል በተለምዶ። ስለዚህ ነገረ ማርያም ለሁላችንም ቅርብ ነው እና እኔ እመቤታችን ከምትጠራባቸው በጣም በርካታ ስሞች ውስጥ የበለጠ ለኔ ስሰማው የሆነ ስሜት የሚሰጠኝ የብርሃን እናት የሚለው ስም ነው፣ እመብርሃን የሚለው ስም ነው። በአጋጣሚ መጽሐፉ ከመታተሙ በፊት ያዩ የቤተክርስቲያን አበውና ሊቃውንት አብዛኞቹም ለካ እኔ የሚሰማኝ የነበረው ስሜት የብዙ ሰው እንደሆነ የተረዳውበት ነው። የብርሃን እናት ወይም እመብርሃን የሚለው ስም ከሌሎቹ እመ አምላክ፣ ወላዲተ አምላክ ከምንል በጣም ብዙ ስሞቿ መካከል የበለጠ የብርሃን እናትነቷን በጣም ብዙዎቹ እንደሚወዱት ሲነግሩኝ ነበርና ባጭሩ እኔ የብርሃን እናት ለኔ እመቤታችንን ከሌሎች መጠሪያዎቿ ሁሉ እመብርሃን የሚለው ስም የበለጠ ትርጉም ስለሚሰጠኝ ነው። ከዛ ውጪ የብርሃን እናት መጽሐፍ ይዘት የሚያተኩረው የእመቤታችንና ቅዱስ ገብርኤል ያደረጉት የኛን ሕይወት የቀየረ ምልልስ አለ። ጸጋን የተሞላሽ ሆይ ደስ ይበልሽ ከሚለው አንስቶ እመቤታችን የገብርኤልን ቃል የተቀበለችበት እና አምላክን የጸነሰችበት፣ ከዛ በኋላ ወደ ኤልሳቤጥ ቤት ሄዳ ኤልሳቤጥ ቤት የቆየችበት ጊዜና ኤልሳቤጥ ቤት ውስጥ ሆና የጸለየችው ጸሎት በአጠቃላይ የሉቃስ ወንጌል ምዕራፍ 1 ላይ ያለ ነው። የብርሃንና መጽሐፍ ሙሉ በሙሉ የሚያተኩረው ወደ 428 ገጽ ነው። ወደ 410 የሚሆነው ገጽ የመጽሐፉ ነው። የቀረው ሌሎቹ ማውጫው ምናምኑ ነው እና የሚያተኩረው ግን እመቤታችን ቅድስት ድንግል ማርያም ከተበሰረችበት ከኤልሳቤጥ ቤት እስከተመለሰችበት ያለውን ርዕሰ ጉዳይ ነው። ግን የመጀመሪያው ምዕራፍ ያንን ከማንሳት በፊት ለዚህ ጉዳይ ለአምላክ ሰው መሆን ምክንያት የሆነውን የሰው ልጅ ድቀትና የሰው ልጅ ከገነት መባረር፣ የሔዋንን ጉዳይ፣ የአዳምን ጉዳይ፣ የዕፀ በለስን ጉዳይ፣ የዲያብሎስን ጉዳይ በማንሳት ነው የሚጀምረው። የመጀመሪያው አንድ ምዕራፍ ወደ 100 ገጽ የሚሆነው እሱ ላይ ያተኩራል። ከዛ በኋላ ያለው አሁን ያነሳሁት ርዕስ ነው። ይህን ይመስላል። እንግዲህ ወጣትነት ለንባብ በጣም ወሳኝ እድሜ ነው። ምክንያቱም ያው አይን ለማንበብ የሚያመችበት እድሜ ወጣትነት ስለሆነ ማለት ነው። ሰው ካረጀ በኋላ፣ አይኑ ከደከመ በኋላ፣ ከፈዘዘ በኋላ ላንብብ ቢል በጣም አስቸጋሪ ነው እና ይህ እድሜ ምንም ነገር ለንባብ ብቻ ሳይሆን ምንም በዚህ እድሜያችን የምንሰራው ጥሩም መጥፎም ነገር በኋላ ዋጋ የሚያስከፍለን ነው። በወጣትነት እድሜው ጥሩ ነገር ሲያደርግ የቆየ ሰው የአረጋዊነቱን ጊዜ፣ የትዳሩን፣ የቤተሰቡን ሁኔታ ጥሩ ለማድረግ እድል ያገኛል። በአንጻሩ ወጣትነቱ ላይ የሰራቸው ስህተቶች ደግሞ ቀሪውን እድሜው ሙሉ ሲከፍላቸው ነው የሚኖረው። ስለዚህ ይሄ በምንም አይን ብናየው ወጣትነት በጣም የጥንቃቄ እድሜ ነው መሆን ያለበት። ንባብን በተመለከተ እንግዲህ አለማንበብ ወጣት ሆኖ እድሜን ማቃጠል ነው። በየትኛውም የሙያ ዘርፍ አንባቢዎች ዓለምን ይመራሉ ይባላል። በየትኛውም ሙያ ላይ በዛ ሙያ ላይ የሚያነቡ ሰዎች የተሻለ መሪነት፣ የተሻለ እውቀት፣ ተፈላጊነት ይኖራቸዋል። ስለዚህ በተለይ ማንኛውም ይህን ቪዲዮ የሚመለከቱ ሰዎች በሚሰሩበት ሙያ ላይ የተጠሩበት እስከሆነ ድረስ፣ ህይወቴ ብለው እስከገቡበት ድረስ፣ እስከ ጥግ ድረስ ቢያውቁ ጥሩ ነው። ሙያቸውን ትንሽም ይሁን ይብዛም ይነስም ማለት አንድ ሰው አናጺ ከሆነ በጣም ጥሩ አናጺ ነው መሆን ያለበት። ግንበኛ ከሆነ የመጨረሻው ጥሩ ግንበኛ ነው መሆን ያለበት። የማያውቀው በግንበኝነት ዘርፍ ላይ የማያውቀው ነገር መኖር መቻል የለበትም። አንድ የተናገረ አንድ የስነ ልቡና ባለሙያ አለ። በአንድ ወቅት አንድ መጽሐፍ ላይ ምን አለ? ለምሳሌ በእኛ ስንተረጉመው ቅዱስ ያሬዳውን እንዴት ዜማ እንዳዜመ እናውቃለን። ስለዚህ አንድ ሰው አናጺ ከሆነ ቅዱስ ያሬድ ባዜመበት ልክ ነው አናጺነት የእንጨት ስራውን መስራት ያለበት፣ በዛ ልክ ማለት ጥራቱ። ቤት የሚያጸዳ ሰው፣ ጽዳት የሚሰራ ሰውም ከሆነ ቅዱስ ያሬድ በተቀኘበት ባዜመበት ልክ ነው ጽዳቱን አክብሮ መስራት ያለበት። እንደዛ ከሆነ ቅዱስ ያሬድን ዜማው እንዳስከበረው እሱን አናጺነቱ ያስከብረዋል፣ ግንበኝነቱ ያስከብረዋል። እና በተለይ ንባብ ለየትኛውም ሙያ ዘርፍ በጣም ያስፈልጋል። ከዚያ ውጪ ኢትዮጵያዊ ሆኖ አለማንበብ ደግሞ በጣም አሳፋሪ ነው። ምክንያቱም አፍሪካ ውስጥ ብቸኛ ፊደል ያላት ሀገር ኢትዮጵያ ነች። ብቸኛ ፊደል ባለው ሀገር ውስጥ ተፈጥረህ የማታነብ ከሆነ ሌሎች አፍሪካውያን ይታዘቡናል፣ እንደው ሌላው ቢቀር። ከዛ ባሻገር ግን ብዙ ስራ መስራት ኢትዮጵያውያን መጽሐፍ ቅዱስ ላይ ራሱ ኢትዮጵያዊ ጃንደረባ ቁጭ ብሎ ሲያነብ ተጽፏል። ስለዚህ ኢትዮጵያ መጽሐፍ ቅዱስ ላይ ራሱ መጽሐፍ ስታነብ የነበረች ሀገር ነች። ስለዚህ በዚህ ሀገር ውስጥ ሆኖ ደግሞ አለማንበብ ጥሩ አይደለም። አንብቡ ነው ባጭሩ። እንግዲህ ቤተክርስቲያናችን ሁልጊዜም መከራ አያጣትም። ምን ይላል እዚህ በአብይ ጾም በሚነበብ የወንጌል ክፍል ላይ ክርስቶስን ሰይጣን ከፈተነው በኋላ የሉቃስ ወንጌል ላይ ለጊዜው ተወው ይላል እና ሰይጣን ቤተክርስቲያንን ምናልባት ለጊዜው ይተዋት ይሆናል እንጂ አያቋርጥም። ወይ ንስሐ ገብቶ እኔ ካሁን በኋላ ሰይጣን አይደለሁም ካላለ በስተቀር ስራውን አያቋርጥም። ስለዚህ ሰይጣን ሰይጣንነቱን ማቋረጥ ስለማያቋርጥ እኛ ክርስቲያንነታችንን አለማቋረጥ ነው መፍትሄው። ከዛ ውጪ ቤተክርስቲያን በየጊዜው የሚደርሱባት ጥቃቶች እንደየዘመኑ ስለሚለወጡ ለጥቃቶቹም የምትሰጠው ምላሽ እንደየዘመኑ መቀየር አለበት። አንደኛ በጣም የመጀመሪያው የሚታየኝ የመጀመሪያው መፍትሄ የተጠቂነት ስነ ልቡና የመፍጠር ማለት ላይፈሩ ቁጣ ክብደት ይቆጠራል ይባላል እና ማንም ሰሚ ለሌለው ነገር፣ መፍትሄ ሰጪ አካል ለሌለው ነገር በጣም በማለቃቀስ ብሶት በመናገር እነሱ ልማዳቸው ነው የሚያሰኝ አይነት ነገር ማድረግ የለብንም። መፍትሄ ስለሌለው ማለት ነው። ያ መንገድ ማለት 30 አይነት የአቋም መግለጫ ብናወጣ ከንቀት ውጭ ምንም አናተርፍም። ስለዚህ ጉዳዩን ከስሩ በደንብ ማየት ነው። ቤተክርስቲያኒቱ የድል ቤተክርስቲያን ነች። ተቀደሲ ወንስኢ ኃይለ ኃይልን ልበሺ ተቀደሺ እያልን የምንዘምርላት ቤተክርስቲያን ነች። ባለ ኃይል ቤተክርስቲያን ነች። ከሷ ጋር ደግሞ ማንም ጠላት ቢከባት ቤተክርስቲያን አብረዋት ያሉ ቅዱሳን፣ አብሯት ያለው ረድኤተ እግዚአብሔር ከማንም ይበልጣል። አንድ ሲደመር እግዚአብሔር ብዙ ነው ይባላል። One plus God is majority ይባላል። ስለዚህ ማንም ምንም ቢያደርግ ከቤተክርስቲያን ጋር ካለው አምላክና ከቤተክርስቲያን ጋር ካሉት ቅዱሳን አይበልጥም። ስለዚህ ያንን መጠቀም አለብን። የመጀመሪያው ነገር መንፈሳዊ መፍትሄ ነው። እንደ ተራ ነገር እንቆጥረዋለን እንጂ ምህላው፣ ጾሙ፣ ጸሎቱ ስራ ይሰራል። ቤተክርስቲያን በዚህ ሰዓት ተነስታችሁ ምዕመናን ጠዋት ከ3 ሰዓት ላይ ባያላችሁበት ተነሱና ቁሙና ጸልዩ ብትል ስራ ይሰራል እኮ። እኛ አሁን ተራራ ያፈለሱት በስምዖን ታሪክ ላይ ተራራ ያፈለሱት ህዝቡ ሁሉ ጸልዮ ነው አይደለ? በዛ ምህላ ግን ስምዖን ተራራ ፈለሰ። ምዕመን እውቀት የሌለው ሰው ግን ተራራ እስከ ማፍለስ ደረሰ። አሁን ተራራ የሚያፈልስ እምነት ያላቸው ምዕመናን አሉ። ግን በአንጻሩ እንደ እዛ የማወጅና ሁሉም ይነሳ ማለት ነገር የለምና በየሀገረ ስብከቱ እዚህም በመጣሁበት ጊዜ አይቻለሁ። ምህላን የመሰለ መፍትሄ የላትም። ቤተክርስቲያን በዕጣን የምትፈታው፣ በቅዳሴ የምትፈታው፣ በጸሎት የምትፈታው በጣም ብዙ ችግር አለ። የኢያሪኮ ግንብ በምንድን ነው የፈረሰው? በጩኸት ነው። ስለዚህ በምህላችን፣ በለቅሷችን፣ በእንባችን፣ በእያንዳንዳችን ንስሐ የሚፈታ ችግር ብዙ አለ። የመጀመሪያው እሱ ነው። ከዛ ውጪ ቤተክርስቲያን ማለት ቅዱስ ሲኖዶስ፣ ቤተክርስቲያን ማለት ቤተ ክህነት አይደለም፣ ዲያቆናት ቀሳውስት አይደለም፣ ሁላችንም ነን ቤተክርስቲያን። ስለዚህ ምዕመናኑን ደግሞ በአግባቡ መጠቀም ነው። ስለዚህ ኦርቶዶክሳውያን በሌላው ዘርፍስ ያለን ተሳትፎ ምንድን ነው? የኢኮኖሚ ትብብራችን ምንድን ነው? ሩቅ ሳትሄድ እኮ እኔ የምሰራበትን ሙያና አንተ የምትሰራበትን ሙያ ብንነጋገር ያንተ ገንዘብ ወደ እኔ፣ እኔ ገንዘብ ወደ አንተ እንዲመጣ ማድረግ በጣም ቀላል። እንደዛ አይነት የኢኮኖሚ circle መፍጠር፣ የትምህርት እድል circle መፍጠር፣ የስራ እድል ማዕዘን እንትን ክበብ ፈጥሮ አብሮ ስራ መስራት፣ ኦርቶዶክሳውያን መተጋገዝ፣ ሁለንተናዊ የሆነ ዘመቻ ቢደረግ በጣም በቀላሉ አብዛኞቹ ችግሮች ይፈታሉ። የዛን ጊዜ ድምጻችንም ኃይል ይኖረዋል። አንዳንዴ ህዝቡን በትክክል mobilize ማድረግ ማንቀሳቀስ የሚችል system እንደሌለን ሲታወቅ ሌላውም አካል ንቀት ይኖረዋል። በአንጻሩ ግን ያሉንን የሰው ኃይል ያሉንን ቤተክርስቲያን በጣም ብዙ ወርቅ ወርቅ የሆኑ ልጆች አሏት። በሁሉም ሙያ፣ በሁሉም ዘርፍ፣ በሁሉም ቦታ አላት። ስለዚህ ማለቃቀሱን ትተን በትክክል ያሉንን ልጆች መጠቀም የምንችልበትን ስርዓት መዘርጋት ያ የተሻለ ነው። አለዚያ ግን በየሚዲያው እንደዚህ ሆንን እንደዚህ ሆንን ስንል ከንቀት ውጪ ማንም ዳኛ በሌለበት፣ በዚያ ላይ ደግሞ ዳኛውን እያመለክን ሌላ ዳኛ መጠየቅ ምንም የሚያመጣው ለውጥ የለም ብዬ አስባለሁ። የተሻለ ዘመን የማይመጣበት ምንም ምክንያት የለም። ከሌሎች አብያተ ክርስቲያናት ጋር ያለን ግንኙነት አሁን ያነሳችሁት የምስራቅ ኦርቶዶክስ የሚባሉት እና እኛ Oriental ኦርቶዶክስ፣ በእርግጥ Oriental ማለት Eastern ማለት ተመሳሳይ ነው ቃሉ፣ Oriental ማለት ግን ለመለየት ነውና የምስራቅ ኦርቶዶክስ የሚባሉት የግሪክ፣ የራሻ፣ የሮማንያ፣ የቡልጋሪያ እነዚህ የመሳሰሉ ኦርቶዶክስ በሚል ስም ራሳቸውን የሚጠሩ ናቸው። በእኛ ቤተክርስቲያን የሃይማኖት ህብረት ከነሱ ጋር የለንም። ከአራተኛው ክፍለ ዘመን ወዲህ ምንም አይነት አንድነት የለንም። ስለዚህ በየትኛውም ምስጢራት ከነሱ ጋር አንካፈልም። ማለት እነሱ ጋር ክርስትና መነሳትም ገብቶ መጸለይም ገብቶ የትኛውንም ምስጢር መፈጸምም አንችልም፣ አይፈቅድልንም። እነሱም እኛ ጋር መጥተው አይፈጽሙም። እኛ የምንችለው Oriental አብያተ ክርስቲያናት የሚባሉት ስድስቱ የኢትዮጵያ፣ የኤርትራ፣ የህንድ፣ የአርመን፣ የሶሪያ አብያተ ክርስቲያናት ናቸው። ከነሱ ጋር ብቻ በሁሉም ምስጢራት እንካፈላለን። ከሌሎች ጋር ግን አንካፈልም። ከዚያ ውጭ ግን ቅድመ ተፈልጦ የሚባል ዘመን አለ። ከመለያየት በፊት እስከ አራተኛው ክፍለ ዘመን ድረስ የጋራ አባቶች ነበሩ፣ የጋራ ቅዱሳን ነበሩ። ስለዚህ ምስራቆች በጣም ስላከበሩት እኛ የምንጥለው ቅዱስ የለም። እዛ ቢያከብሩትም እኛ የምናከብረው አለ። ሌላው ደግሞ ከተለያየንባቸው ነጥቦች ውጪ ለምሳሌ ከተፈልጦም በኋላ ከመለያየትም በኋላ በኬልቄዶን ጉባኤ ከተለያየንባቸው ጉዳዮች ውጪ በማህበራዊ ጉዳይ፣ በሌላም ጉዳይ፣ በብዙ ታሪካዊ ጉዳዮች ላይ እንደ ቤተክርስቲያን ታሪክ ደግሞ ትብብር ይኖራል። ለዚህ ነው እንደ ብፁዕ አቡነ ጎርጎርዮስ አይነት አባቶች ግሪክ ሄደው የተማሩት። ለትምህርት ሲሆን፣ ለሌላ ትብብር ሲሆን፣ ለማህበራዊ ጉዳይ ሲሆን መለያየት የለም። ግን የምስጢራት አንድነት ግን ከነሱ ጋር የለም። ግን inter Orthodox dialogue የሚባል በኦርቶዶክሳውያን መካከል ውይይት ተብሎ Oriental ኦርቶዶክስና ምስራቅ ኦርቶዶክሶች ውይይት ጀምረው እንደነበረ አውቃለሁኝ። እንደውም የዛ አካል አንዲት ክርስቲን ሻሎት የምትባል ሴት እኛም ጋር መታ በሁለት መጽሐፍ ታስተርጉማለች። የኢትዮጵያና የኤርትራ የግብፅን አብያተ ክርስቲያናት የሚመለከት ታሪክ መጽሐፍ ማለት ነው። እና በዚህ ፕሮጀክት ሁለቱን ኦሪየንታሎቹን ከኢስተርኖቹ ጋር፣ ኢስተርኑን ከኦሪየንታሉ ጋር የማስተዋወቅ ስራ እየተሰራ ነው። ያ ስኬታማ ከሆነና መጨረሻ ውጤት ካመጣ መጨረሻ ላይ ምናልባት አንድ እንሆን ይሆናል። ያንን ተስፋ እናደርጋለን። ግን ምንም አይነት ዶግማ ላይ የኛ ቤተክርስቲያን አትደራደርም። ያ ግን ቢመጣና ቢመለሱ ቤተክርስቲያን በንስሐም አትቀበለው የለም። ግንኙነታችን ግን በዚህ መልኩ ነው ማለት ነው። አዎ ምን ተብሎ ይነገራል? አይ ከባድ ነው። ካሜራ ፊት ለማስለቀስ ካልሆነ በስተቀር ከባድ ነው። የብርሃን እናት የመጽሐፍ ሽፋን የሚያብራራው የመጀመሪያውን የመጽሐፉን 100 ገጽ ነው። ማለት ምን ማለት እንደሆነ ከቨሩ የሚያብራራው የቀረው 100 ገጽ ነው። በእኛ ቤተክርስቲያን እንግዲህ ሔዋንንና እመቤታችንን ማነጻጸር የኖረ ትምህርት ነው፣ የኖረ አስተምህሮ ነው። የመጀመሪያውን ቅዱስ ዮስጦስ የሚባለው ሰማዕቱ ነበር ያስተማረው። ቅዱስ ሄሬኔዎስም እንደዚሁ እመቤታችንን ከሔዋን ጋር አነጻጽሮ በሰፊው በጥልቀት አስተምሮ ነበርና በቤተክርስቲያናችን በትምህርቱ የቆየ የኖረ ትውፊት ነው። ስዕላት እንግዲህ ሲሳሉ actual ስዕል የተፈጸመ ስዕል ይሳላል። አንዳንዴ ደግሞ ተምሳሌታዊና የምናምንበትን እምነት የሚያብራሩ ስዕላትም ይሳላሉ በቤተክርስቲያናችንና የብርሃን እናት የመጽሐፉ cover የመጽሐፉ መግቢያ ነው። መጽሐፉ ራሱ መግቢያ የለውም። የመጽሐፉ ሽፋን ለመጽሐፉ እንደ መግቢያ ነው። በውስጥ የምናገኘውን የሔዋንንና የእመቤታችንን ሁኔታ የሚያሳይ ነው። እንግዲህ አንባቢዎች ይህንን ክፍል በአግባቡ ሲያነቡ የመጽሐፉ ሽፋን ምን ማለት እንደሆነ የበለጠ ይረዳሉ። የሰማነውን በልቡናችን ያሳድርብን።